አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ጀነራል አበባው ታደሰና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ባህር ዳር ገቡ። ከዚህ በተጨማሪ ሌሎች የመከላከያ የጦር መኮንኖችም ለልዩ ስብሰባ ባህር ዳር መግባታቸውን የሚገልጹ መረጃዎች እየተሰራጩ ነው። ይህ በእንዲህ እንዳለ በአማራ ክልል በዛሬው ዕለት አንዳንድ አካባቢዎች ላይ ውጊያዎች ሲቀጥል የፋኖ አካባቢዎች ወደ አንዳንድ ከተሞች መግባታቸውም ተመላክቷል። ውጊያው በተለይም በጎጃምና በማዕከላዊ ጎንደር የበረታ እንደሆነ ታውቋል። እንመለስበታል። አካሄዳችን ድሃ ተኮር ነው አሉ ጠቅላይ ሚኒስትር አብይ አህመድ። የማክሮ ኢኮኖሚ ለውጡን በሚመለከት ጠቅላይ ሚኒስትር አብይ አህመድ ዛሬ አጭር መግለጫ አሰራጭተዋል። ይህ በእንዲህ እንዳለ የዶላር ጭማሪን ተከትሎ በአዲስ አበባ የተባባሰውን የዋጋ መናር ተከትሎ በርካታ ሱቆች እየታሸጉ ስለመሆኑም ተዘግቧል። ዝርዝሩን ተጠናክሯል። አትሌት ቀነኒሳ በቀለ በዛሬው ዕለት የሰጠው አስተያየት እያነጋገረ ነው የሚገኘው። አትሌቱ የኢትዮጵያ አትሌቲክስ አትሌት ምርጫ ወገንተኝነት ያደላበትና ጾታዊ ትንኮሳ የሚስተዋልበት ነውም ብሏል። አትሌቱ ደራርቱ ቱሉን አስመልክቶ የሰጠው አስተያየትም እያነጋገረ ነው የሚገኘው። ዝርዝሩን ይዘናል። የሐማስ ጦር አዛዥን በአየር ጥቃት መግደሏን እስራኤል ይፋ አደረገች። ሃን ዩኒስ ግዛት ውስጥ በሚገኝ ግቢ ውስጥ መሐመድ ደይፍ በእስራኤል የአየር ጥቃት ኢላማ መደረጉም ነው መረጃዎች እያመላከቱ የሚገኙት። በእስራኤልና በሐማስ መካከል ያለው ጦርነት እያየለ መምጣቱን ተከትሎም በመካከለኛው ምስራቅ ቀጠናዊ ጦርነት እንዳይፈጠር ተሰግቷል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። ከተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ዝርዝሩ እናምራ። አካሄዳችን ድሃ ተኮር ነው አሉ ጠቅላይ ሚኒስትር አብይ። የማክሮ ኢኮኖሚ ለውጡን በሚመለከት ጠቅላይ ሚኒስትር አብይ አህመድ አጭር መግለጫ አሰራጭተዋል። የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልአት መመልከት ይገባል የሚሉት አብይ በመደመር እሳቤ ለሀገር ልማት ምን መደረግ እንዳለበት በጥልቀት መዝነን አስቀምጠናል ብለዋል። ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው የሚሉት አብይ አካሄዳችንም ድሃ ተኮር ነው ማለታቸው ተሰምቷል። ይሁንና ግን ይህ የጠቅላዩ ርዕዮተ ዓለምና ንግግር በበርካታ ፖለቲከኞችና ኢኮኖሚስቶች ተተችቷል። አብይ ግን ትኩረታችን ለችግር በመጠቃት ተጋላጭ የሆኑ ደካሞችን መደገፍ ነው ሲሉም አክለዋል። የለውጥ ስራዎቻችን ሁሉ ስኬት በባለድርሻ አካላት የተባበረ ጥረት ላይ ይመሰረታል ያሉት አብይ ይህም ምርታማነትን፣ የውጭ ንግድንና ገቢን ተባብሮ ማሳደግ ማለት ነው ሲሉም አክለዋል። የህግ አስፈጻሚ አካላት የለውጥ ስራውን ባልተገባ ህገወጥ መንገድ ለመጠቀም በሚፈልጉ ነጋዴዎች ላይ እርምጃ እንዲወስዱም ኃላፊነት ተሰጥቷቸዋል ብለዋል። መረጃዎች እንዳመላከቱት በተለይ በአዲስ አበባ የዶላር ምንዛሬ ጭማሪን ተከትሎ በሸማች ህብረተሰቡ ላይ የዋጋ ጭማሪ ባደረጉ መደብሮች ላይ እርምጃ እየተወሰዱ ስለመሆኑ መረጃዎች አመላክቷል። በርካቶችም የዋጋ ጭማሪ መታዘባቸውን ዘግቧል። ጀነራል አበባው ታደሰና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ለልዩ ስብሰባ ባህር ዳር ገቡ። ሌሎች የጦር መኮንኖችም ሁለቱን አመራሮች ተከትለው ባህር ዳር ከትመዋል። ጀነራሎቹና ምክትል ጠቅላይ ሚኒስትሩ በባህር ዳር የገቡት ከጎጃም እስከ ጎንደር፣ ከወሎ እስከ ሸዋ ረገብ ብሎ የነበረው ውጊያ ዳግም ባገረሸበት ሰሞን ነው። ጀነራል አበባው ታደሰ ከሰሞኑ በአማራ ክልል ስምሪት የወሰዱ መሪዎችን በየቀጠናው እየተንቀሳቀሱ በቀጣይ ከታጣቂዎች ጋር ስለሚኖረው ውጊያ መመሪያ ሲሰጡ ሰንብተዋል። ዛሬ ደግሞ ከምክትል ጠቅላይ ሚኒስትሩ ጋር ባህር ዳር የተገኙት በክልሉ የተሰማራውን የአገር መከላከያ ሰራዊት የሚመሩ ጀነራሎችና የመከላከያ ዘመቻ መምሪያ መኮንኖችን ጨምሮ ነው። የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩምና የሰሜን ምዕራብ ዕዝ አዛዥ ሌተናል ጀነራል ብርሃኑ በቀለን ጨምሮ ሌሎች የጦር መኮንኖችም ባህር ዳር ናቸው። የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ከሌሎች ጀነራሎች ጋር ባህር ዳር ከመገኘታቸው ቀደም ብሎ በየአካባቢው ተንቀሳቅሰው እንደነበር መረጃዎች ያመላክታሉ። ጀነራሉ በአማራ ክልል ስምሪት የወሰዱ የመከላከያ አዛዦችን ሰብስበው ግምገማ ማድረጋቸውም ተዘግቧል። በክልሉ የተሰማራውን ጦር የሚመሩት ጀነራሎች አንድ ላይ በተሰባሰቡበት አጋጣሚ ጀነራል አበባው ታደሰ በሚመሩት ስብሰባ ግምገማ እንደሚደረግ ይጠበቃል። ጀነራል አበባው ከመሰረታዊ ወታደር እስከ ኮማንዶና አየር ወለድ የጦር መኮንኖችን ሰብስበው በትነነዋል ያሉትን የፋኖን ታጣቂ ቡድን በቀጣይ ለመዋጋት መመሪያ መስጠታቸው አይዘነጋም። ይህ በእንዲህ እንዳለ ሰሞኑን በጎጃም፣ ጎንደር፣ ሸዋ፣ ወሎ ውጊያዎች ተቀጣጥለው የቀጠሉ ሲሆን ውጊያው በአንዳንድ የክልሉ ትልልቅ ከተሞች ጭምር ከበባ የገቡበትን ሁኔታን ፈጥሯል። ከሰሞኑ በተቀሰቀሱ ውጊያዎች በዙሪያቸው ውጊያ ካስተናገዱና ከበባ ውስጥ ከገቡ ከተሞች መካከል የክልሉ መዲና ባህር ዳር፣ እንደዚሁም ጎንደርና ደብረ ብርሃን ከተማ ይገኙበታል።
በፓሪስ ኦሎምፒክ ኢትዮጵያን ወክሎ የሚወዳደረው አትሌት ቀነኒሳ በቀለ በዛሬው ዕለት የሰጠው አስተያየት እያነጋገረ ነው የሚገኘው። አትሌት ቀነኒሳ በቀለ የኢትዮጵያ አትሌቲክስ አትሌት ምርጫ ውስጥ ወገንተኝነትና ጾታዊ ትንኮሳ ተስተውሏል ብሏል። ከዚህ በተጨማሪም አትሌት ደራርቱ ቱሉን አስመልክቶ የሰጠው አስተያየትም እያነጋገረ ነው የሚገኘው። አትሌት ቀነኒሳ በቀለ ውድድር በመጣ ቁጥር አለመግባባት የሚታይበት የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ምርጫ ውስጥ ወገንተኝነትና ጾታዊ ትንኮሳ አለ ብሏል። አትሌቶች ምርጫ ላይ የሚስተዋለው ጭቅጭቅ ወጥ የሆነ ሕግ ባለመቀመጡ የመጣ ነው የሚለው ቀነኒሳ ሕጉ በስርዓት ቢሆን ሁሉም አትሌት ተጠቃሚ በሆነ ነበር ብሏል። በአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ላይ ምንም ቅሬታ የለኝም፣ ጥፋት አላየሁባትም ሲል የሚገልጸው ቀነኒሳ እሷ ከተከፋው ጋር ነች፣ በሌሎች ላይ ግን ምን እንደሚሰራ ስለማይ እርግጠኛ አይደለሁም ሲል ለሸገር ስፖርት ተናግሯል። ሕጉ ሲወጣ አሰልጣኞች መሳተፋቸው ለእነሱ በሚጠቅማቸው መልኩ ስላመቻቹት ጭቅጭቅ አይጠፋም ሲልም አክሏል። በዚህ ምክንያት በወገንተኝነት፣ በቅርርብ፣ በግልጽ ምክንያት አትሌቶች እንዳይመረጡ እያደረገ ነው በማለት አስረድቷል። በፌዴሬሽን ውስጥ አትሌቶች ምርጫ ጾታዊ ፍላጎትን ማስፈጸሚያ እየሆነ ስለመምጣቱ የሚገልጸው ቀነኒሳ ጾታዊ ትንኮሳም አለ፣ ሁሉም መጽዳት አለበት ሲል አሳስቧል። በፌዴሬሽን ውስጥ ለውጥ ለማምጣት አትሌቶች አይምሩ አይባልም፣ ነገር ግን የተማሩ ሰዎችንም በማምጣትና በመተጋገዝ እንዲሁም ህጎችን በማስተካከል መስራት ያስፈልጋል ብሏል። በኦሎምፒክ ኢትዮጵያን በማራቶን የሚወክለው አትሌት ቀነኒሳ በቀለ ጥሩ ዝግጅት ማድረጉን ሲገልጽ በራሴ እተማመናለሁ፣ የተቻለኝን አድርጌ ለሀገሬም ለራሴም ጥሩ ውጤት ማስመዝገብ እፈልጋለሁ ሲል ተደምጧል። የሐማስ የጦር አዛዥን በአየር ጥቃት መግደሏን እስራኤል ይፋ አደረገች። ሃኒ ዩኒስ ግዛት ውስጥ በሚገኝ ግቢ ውስጥ መሐመድ ዴይፍ በእስራኤል የአየር ጥቃት ኢላማ መደረጉም ታውቋል። የእስራኤል ጦር በወቅቱ ሌላኛው የሐማስ ጦር አዛዥ ራፋ ሳላሜ በጥቃቱ መገደሉን ገልጾ ነገር ግን የዳይፍ እጣ ፈንታን አላረጋገጥኩም ብሎ ነበር። ሐማስ ስለ ዳይፍ መገደል እስካሁን ማረጋገጫ አልሰጠም። እስራኤል ባለፈው መስከረም 26 በሐማስ የተፈጸመባትንና 1200 ሰዎች ለተገደሉበት ጥቃት ተጠያቂ ከምታደርጋቸው የቡድኑ መሪዎች መካከል ዳይፍ አንዱ ነበር። ይህ እስራኤል መሐመድ ደይፍን መግደሏን ያሳወቀችበት መግለጫ ያወጣቸው የሐማስ የፖለቲካ መሪ እስማኤል ሐኒያ ቴሄራን ውስጥ እንዲሁም ፉአድ ሹኩር ቤይሩት ውስጥ በአየር ጥቃት ከተገደሉ በኋላ ነው። ጋዛ ውስጥ በ1965 የተወለደው መሐመድ ደይፍ አልማስሪ በቅጽል ስሙ አቡ ሀሊድ ወይም አልዳይፍ የሐማስ ወታደራዊ ክንፍ የሆነው የኢዝ አልቃሳም ብርጌድ መሪ እንደነበር መረጃዎች ያመላክታሉ። በፍልስጤማውያን ዘንድ ዋነኛው አንቀሳቃሽ በመባል የሚታወቅ ሲሆን እስራኤላውያን ደግሞ የሞት መልእክተኛ ወይም ባለ ዘጠኝ ነፍሱ ተዋጊ ብለው ይጠሩታል። መሐመድ ደይፍ ጋዛ ውስጥ ከሚገኘው እስላማዊ ዩኒቨርሲቲ ባዮሎጂ አጥንቶ በዲግሪ የተመረቀ ሲሆን በዩኒቨርሲቲ ቆይታው ለትወናና ለቲያትር ባለው ፍቅር እንዲሁም የኪነ ጥበብ ቡድን በማቋቋምም ይታወቃል። ዴይፍ የሐማስ ተዋጊዎች ከጋዛ ተነስተው ወደ እስራኤል እንዲገቡ የሚያስችላቸውን የመሬት ውስጥ መተላለፊያ ዋሻን የቀየሰውና ከፍተኛ ቁጥር ያላቸውን ሮኬቶችን በአንድ ጊዜ የመተኮስ ሀሳብን ካራመዱት መሃል አንዱ ነው ይባላል። ከሁሉም በላይ በእስራኤል ከሚቀርቡበት ከባባድ ክሶች መካከል የሐማስ ቦምቦችን ይሰራ የነበረውን ሀያሽ ግድያን ለመበቀል እንደ አውሮፓውያኑ 1996 መጀመሪያ ላይ 50 እስራኤላውያንን የተገደሉባቸውን የአውቶቡስ የቦምብ ጥቃቶች እንዲሁም በ1990ዎቹ አጋማሽ ተማርከው የተገደሉ 3 እስራኤላውያን ጉዳይ ይጠቀሳል። እስራኤል ደይፍን በ2000 ዓ.ም ላይ ይዛ አስረው የነበረ ቢሆንም ሁለተኛው የፍልስጤማውያን አመጽ ሲቀሰቀስ ግን ለማምለጥ ችሎ እንደነበር መረጃዎች ያመላክታሉ። እስካሁን የሚታወቁ የዳይፍ 3 ፎቶግራፎች ያሉ ሲሆን አንደኛው በጣም ያረጀ፣ ሁለተኛው ጭንብል አድርጎና ሶስተኛው ደግሞ ጥላውን የሚያሳዩ ናቸው። ዳይፍ በጣም አደገኛ የሚባል የመግደል ሙከራ የተደረገበት በ2002 እንደነበር መረጃዎች የሚያመላክቱ ሲሆን በጥቃቱ ዳይፍ ተአምር በሚባል ሁኔታ ቢተርፍም አንድ አይኑን አጥቷል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።